እንደሚታወቀው በመላው ሀገሪቱ የኢትዮጵያ ታምርት እንቅስቃሴ ተጀምሯል። የዛሬው የኢትዮ ቢዝነስ ትኩረትም በዚህ ዘላቂነት ባለው እንቅስቃሴና በመላው ኢንዱስትሪዎች ላይ ትኩረትም አድርጓል። ካሰች እንድሬሳ አብሬያችሁ ቆይታ አደርጋለሁ። ጤና ይስጥልኝ። ከግብርና ወደ ኢንዱስትሪ የሚደረገውን የኢኮኖሚ ሽግግር በማገዝ ረገድ ኢንዱስትሪዎች የራሳቸው ከፍተኛ ሚና ይጫወታሉ። መንግስትም ባለፉት አስርት ዓመታት የተለያዩ ፖሊሲዎችን በመንደፍ ለዚህ መሳካት ጥረት ሲያደርግ ነበር። ለምሳሌ GTP 1 እና GTP 2ን መጥቀስ እንችላለን። ሆኖም ግን በነበረባቸው ችግር ምክንያት ይህንን ስኬት ላይ ለማድረስ እንዳልቻሉ መረጃዎች ያስቀምጣሉ። በቅርቡ ግን በተለያዩ ስራዎች ምክንያት ይህንን ዘርፍ ለማሳደግ በተለይም የፋይናንስ ድጋፍና ሌሎች መንግስታዊ ተቋማት ድጋፋቸውን ከፍተኛ እንዲያደርጉ በማድረግ ለእቅዱና ፖሊሲው መሳካት የራሳቸውን ከፍተኛ ሚና እየተጫወቱ እንደሆነ መረጃዎች ያስቀምጣሉ። በተለይም ደግሞ የኢንዱስትሪ ፓርኮችን በመገንባት ለባለ ሀብቶች ማስተላለፍና የተለያዩ ማበረታቻዎችን ለባለ ሀብቶች በማድረግ ዘርፉ እንዲነቃቃና እንዲያድግ የተለያዩ ጥረቶች እየተደረጉ ይገኛሉ። ሆኖም ግን ዘርፉ ባጋጠመው የተለያዩ ችግሮች ምክንያት የሚጠበቅበትን ያህል ለኢኮኖሚው እድገት የሚጠበቅበትን ያህል እየተወጣ እንዳልሆነ የተለያዩ መረጃዎች ይጠቁማሉ። በመላው ሀገራችንም ከ76,000 በላይ የሚሆኑ ኢንዱስትሪዎች አሉ። ባጋጠሟቸው የተለያዩ ችግሮችም ከ446 በላይ የሚሆኑ ፋብሪካዎች ተዘግተዋል። ሆኖም ግን በቅርቡ በተጀመረው የኢትዮጵያ ታምርት እንቅስቃሴ ምክንያት በተደረገላቸው ድጋፍ ከ118 በላይ የሚሆኑ ፋብሪካዎች ወደ ስራ ሊመለሱ ችለዋል። እነዚህ ፋብሪካዎች ሊዘጉ የቻሉባቸው ምክንያቶችም የፋይናንስ እጥረት፣ የግብአት እጥረትና ከመንግስት ተቋማት የሚያስፈልጋቸውን ተገቢ ድጋፍ አለማግኘት ዋነኛ ተጠቃሽ ችግሮች ነበሩ። እኛም በተከታዩ ዘገባ የተዘጉ ፋብሪካዎችንና ባጋጠሟቸው ችግሮች ምክንያት ወደ መዘጋት እየተቃረቡ የሚገኙ ፋብሪካዎችን በማካተት ተከታዩን ዘገባ ወደ እናንተ የምናደርስ ይሆናል። እያስፈጠነ ይቀጥላል።
ባለ ሁለት እግር ትራክተር ወይንም አርሶ አደሩ እግር በእግር እየተከተለ ዘመናዊ በሆነ መንገድ የእርሻን ስራ የሚያከናውንበትን መሳሪያ ከሞተሩ ውጪ ሙሉ በሙሉ በሮዳ ማሽነሪ ማምረቻ ድርጅት ነው የተሰራው። ይኸው መሳሪያ የአርሶ አደሩን የእርሻ ስራ የሚያቃልል ፈጣንና ዘርፈ ብዙ ጠቀሜታን የሚሰጥ ነው ይላሉ የሮዳ ማሽነሪ ባለቤት አቶ አክሊሉ አባተ።
ሶስት ጥማድ በሬ የሚያርሰውን እሷ በአንድ ትራክተር ታርሳለች። እና እቺ ትራክተር ግን አመቱን ሙሉ ስትጠቅም ነው የምትውለው። ጥቅሟ ምንድን ነው? ካረሰች በኋላ attachment ተገጥሞላት መከስከሻ ይኖራታል። እንደገና ከከሰከሰች ዘር መዝሪያ ይኖራታል። ከዛ በኋላ ደግሞ ማጨጃ እና እንደ ኮምባይነር አጭዳ እህሉን በጆንያ ማድረጊያ ይኖራታል። ገበሬው ሁለት tool ነው ያለው። አንዱ በሬ ነው፣ አንዱ አህያ ነው። ስለዚህ የበሬውን ስራ በዛ ትሰራለች፣ የአህያውን ስራ ደግሞ ሚስትየው ጋር ሆነው ወይም ሚስትየዋ ብቻዋን እየነዳች ጋሪ ላይ ጭና በጋሪው cash crop ኣቸውን ይዘው ገበያ ይወጣሉ። ውሃ ይቀዳሉ፣ ልጆቻቸውን ትምህርት ቤት ይወስዳሉ፣ ይመልሳሉ፣ ገዝተው ይመጣሉ። ስለዚህ አመቱን ሙሉ ይሰራሉ ማለት ነው።
በዱከም ከተማ በ15,000 ካሬ ሜትር ላይ ያረፈው የሮዳ ማሽነሪ ማምረቻ ድርጅት ከ90 ሚሊዮን ብር በላይ ወጪ ተደርጎበታል። ድርጅቱ ኢትዮጵያ ለተለያዩ ማሽነሪዎች በየዓመቱ 3 ቢሊዮን ብር እያወጣች ያለውን የውጭ ምንዛሬን በማዳንና ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት ላይ ነው። ፋብሪካው ዛሬ ላይ ግን የዕድሜውን ያህል መራመድ አቅቶት ምርቱን በበቂ ሁኔታ ለገበያ ማቅረብ አልቻለም። የሮዳ ማሽነሪ ማምረቻ ድርጅት ከተመሰረተ ከ20 ዓመት በላይ አስቆጥሯል። በእነዚህ ዓመታቶች ውስጥም ለግብርና የሚውሉ መስሪያ ማሽኖችን፣ ለኮንስትራክሽን፣ ለአግሮ ኢንዱስትሪ ማቀነባበሪያ የሚሆኑ መሳሪያዎችንና እንዲሁም ፋብሪካዎች ሲበላሹ ጥገናንና እንዲሁም ደግሞ መለዋወጫዎችንም አምርቶ ያቀርባል። በእነዚህ ዓመታትም ፋብሪካው አገሪቱ ታወጣ የነበረውን 10 ሚሊዮን ዶላር ማስቀረት ችሏል። ፋብሪካው ዛሬ ላይ በገጠመው የብድር አቅርቦትንና እንዲሁም ደግሞ ከሀገር ውስጥና ከውጭ የሚጠቀማቸው ጥሬ ዕቃ ግብዓቶች ዋነኛ ምክንያቶቹ ናቸው። በዚህም የተነሳ በዚህ ፋብሪካ ውስጥ 180 ሰራተኞችን ቀጥሮ የነበረ ቢሆንም አሁን ላይ በጣት የሚቆጠሩ ሰራተኞች ቀርተዋል። እዚህ ውስጥ የሚገኙ ማሽኖችም ስራ ፈተው ቆመዋል።
ይሄ ድርጅት እንዳይሰራ ተወጥሮ ነው ያለው። ስለዚህ በዚህ ምክንያት በብድር አቅርቦት ምክንያት ስላልቻልን መስራት ስላልቻልን ወደ መያዝ የነበረብን 300 plus ሰራተኞች ነው ያቀድነው። ምናልባት ሙሉ ለሙሉ ስራው ሲገባ ከ500 እስከ 1000 ሰራተኛ የተለያዩ ዘርፎችን በመክፈት ሊይዝ ይችላል። ግን እቅዳችን 300 ሰራተኛ ነበር። ያ እዛ ውስጥ መግባት አልቻለም እና አንድ ወቅት ላይ 180 ደርሰን ነበር ጊዜያዊና ቋሚ። አሁን ግን የምንሰራው በ30 ሰራተኛ ነው። መስራት ስላልቻልን፣ የብድር አቅርቦታችን ስለተበላሸ፣ ጥሬ ዕቃ ማቅረብና መግዛት ስላልቻልን፣ በዚህ ምክንያት ኢትዮጵያ ብዙ ትፈልግብናለች ከኛ፣ ግን እኛ ማድረግ አልቻልንም። ለምን? ብድራችን የተበላሸ፣ ሌላ ባንክ እንኳን እንዳንሄድ ተደርጎ ተቆልፎ ታስሮብናል። ስለዚህ መንግስትን አቤት የምንለው አንዱ እሱ ነው።
ከግማሽ ምዕተ ዓመት በላይ ዕድሜን ያስቆጠረውና በኢትዮጵያ ባለሀብት የተቋቋመው የዋሊያ ቆዳና የቆዳ ውጤቶች ማምረቻ ድርጅት በ7,000 ብር ነበር የተገነባው። ፋብሪካው አሁን ላይ የካፒታል መጠኑ 30 ሚሊዮን ብር ደርሷል። ከአንድ ዓመት በፊትም ለ400 ያህል ሰራተኞች የኑሮ ዋስትና ነበረው። ወደ ተለያዩ የአውሮፓ ሀገራትና አሜሪካ ምርቶቹን ይልክ የነበረው የዋሊያ ድርጅት ዛሬ ላይ በገጠመው የውጭ ምንዛሬ እጥረትና የግብዓት አቅርቦት እንዲሁም ሌሎች ችግሮች ፋብሪካው እንዲዘጋ አድርጎታል።
ባለፉት 55 ዓመታት ውስጥ በከፍተኛ ደረጃ ኤክስፖርት ሲያደርግ የነበረ፣ ለብዙ ወገኖች የስራ ዕድል የፈጠረ ፋብሪካ ነበረ። እስከ ቅርብ ጊዜ ድረስ ስራ ላይ ነበረን። አሁን በቅርቡ በተለይ በግብዓት ከፍተኛ የሆነ የግብዓት እጥረት አለ፣ የኬሚካል፣ እሱ ዋነኛው ምክንያት ነው። እንዲሁም የውጭ ምንዛሪ ሌላው ሁለተኛው ምክንያት ነው። እነዚህና ከገበያ እና ገበያ ነክ ጉዳዮች ተደምረው ያው ከተፈጠረውም የፋይናንስ የስራ ማስኬጃ እጥረት የተነሳ ያው ለጊዜው እንዳየኸው ስራ አቁመናል።
የዋሊያ ቆዳና ቆዳ ውጤቶች ፋብሪካ ምርቶቹን ወደ ውጭ በመላክ ሀገሪቱ ከ200 ሚሊዮን ዶላር በላይ የውጭ ምንዛሬ እንድታገኝ አስችሏታል። የማኑፋክቸሪንግ ኢንዱስትሪ የአንድ ሀገር የኢኮኖሚ እድገት የጀርባ አጥንት እንደመሆኑ መጠን ባደጉት ሀገራት ይህንን ዘርፍ በማጠናከር ከፍተኛ ሀብት ማስመዝገብ ችለዋል። እናም የሮዳ ማሽነሪና የዋሊያ ቆዳና የቆዳ ውጤቶች ማምረቻ ድርጅቶች ቀደም ሲል በገጠማቸው ችግሮች ዙሪያ የመፍትሄ እርምጃ ለመውሰድ ከሚመለከታቸው የመንግስት አካላት ጋር ውይይት ቢያደርጉም አሁንም ድረስ መፍትሄ አላገኙም።
እስከ ዛሬ እጃችን የገባ ብድር የለም፣ ግን ውል ተፈራርመናል እና እርምጃ ወስደናል። እርምጃ የምንወስደው ሌላ ነገር የለው፣ አቤት ማለት ብቻ ነው ለበላይ አካል። ስለዚህ ፓርላማ ልዑካን እዚህ መጥተው አይተዋል። ያውም እንደዚህ ፈዞ ባዶ ሳይሆን ኢንዱስትሪ ሚኒስትሩ መጥተዋል። የብረታ ብረት ኢንስቲትዩት ዳይሬክተሩ መጥተዋል። ብሔራዊ ባንክ አመልክተናል። ለልማት ባንክ ቦርድ አመልክተናል። እስከ ጠቅላይ ሚኒስትሩ ደብዳቤ አስገብተናል። እንግዲህ እርምጃ ማለት የምትወስደው ይሄ ነው፣ ከመዝጋት በፊት።
ብዙ ጊዜ ባንኮች ሲወቀሱ ነው የምንሰማው። እኛም ግን እንደ እውነቱ ከሆነ ባንኮች አስፈጻሚ ናቸው። የወጣላቸውን ሕግ ደንብና ስርዓት ነው የሚያስፈጽሙት እና በእኔ በግሌ ብዙም የባንኮች ችግር ነው የፋይናንሱ ችግር የሚል እምነት የለኝም። ይሄ የፖሊሲ ጉዳይ ነው። ፖሊሲው የኢትዮጵያ ፖሊሲ more or less ንግድን trade ን እንዲያበረታታ ተደርጎ የተቀየሰ የፋይናንስ ስርዓት ነው ያለ እንጂ በተለይ ኢንዱስትሪውን ሊደግፍ የሚችል industrial finance almost የለም ማለት ይቻላል። እና ባንኮችንም ብንወቅስ ምንም ዋጋ የለውም። የሌላቸውን product ሊሰጡ አይችሉም። እና industrial finance ያለመኖር፣ industrial finance ማለት በረጅም ጊዜ መከፈል የሚችል relatively ቀነስ ባለ interest rate የሚሰጥ ፋይናንስ ማለት ነው። እንደዚህ አይነት ፋይናንሶች completely non existent ናቸው።
ኢትዮጵያ ከግብርና ወደ ኢንዱስትሪ መር ለምታደርገው ኢኮኖሚ ሽግግር በአምራች ኢንዱስትሪው ዘርፍ የሚታዩ የግብዓት፣ የፋይናንስ፣ የመሰረተ ልማት፣ የአስተዳደር፣ አጠቃላይ በዘርፉ ላይ የሚታዩ የግንዛቤ ችግር ሀገሪቱ ከዘርፉ ማግኘት የሚገባትን ጥቅም እንዳታገኝ አድርጓታል።
ትልቁን ኢንዱስትሪ ስትገለው ሌላው ከነሱ ጋር ተሳስሮ የሚሰራ ነው። ስለዚህ basically ያን ፋብሪካና እዛ ፋብሪካ ውስጥ የሚሰሩ ሰዎችን ብቻ አይደለም የምታቆመው። በዛ value chain ውስጥ ተሳስረው የሚሰሩ መካከለኛም አነስተኛም ጥቃቅን አምራቾች በሙሉ ነው የሚቆሙት። ምክንያቱም የ trickle down effect የምንለው ነገር አለ፣ ተያይዞ ነው የሚጠፋው እና ይሄ በሀገር ደረጃ አደገኛ ነው። በውጭ ምንዛሪ ደረጃ የሚፈጥረው የውጭ ምንዛሪ እጥረት በጣም ከፍተኛ ነው። የስራ አጡ ቁጥር just በጣም ከባድ ነው። እነዚህ ሁላ ሰራተኞች ለስንት ዓመት አብረው የሰሩ ወገኖች all of a sudden ከስራ ሲገለሉ ሊፈጠር የሚችለው ማህበራዊ ቀውስ I mean በጣም ከባድ ነው። እንደ ሀገር ቤተሰብ አለ፣ ልጅ አለ፣ ስንት ነገር አለ እና በሀገር ደረጃ የምናጣው እኔ ኢኮኖሚ ብቻ አይደለም፣ ማህበራዊ ቀውስ ጭምርም ይዞ የሚመጣ በጣም አደገኛ ነገር ነው። ትኩረት ይፈልጋል።
በዚህ ዘርፍ ላይ የሰለጠነ ሰው ብዙ ስለሌለ እናሰለጥናለን። አሰልጥነን ባንኩን አምነን ስራ ውስጥ እንገባለን ስንል ሲበላሽብን እነሱን ስንበትን፣ እንደገና ሁለተኛ ማሻሻያ ሲባል ስናሰለጥን፣ አሁንም ሲያበላሹብን ስንበትን፣ ይሄ በጣም ትክክል ያልሆነ እኛን ኪሳራ ውስጥ የከተተን እንደ አገርም ትልቅ ኪሳራ ነው። አንድ አገር ማሽነሪ ካላመረተች፣ ቴክኖሎጂ ውስጥ ካልገባች፣ ዛሬ ካልገባች ነገ ትልቁ ላይ መድረስ አትችልም። የዛሬ 20 ዓመት ይጀመር ቢባል ሌላ 20 ያስፈልገዋል። 40 ዓመት፣ የዛሬ 40 ዓመት ነው successful የምንሆነው ማለት ነው። ሁለተኛ ከውጭ ምንዛሪ በምንዛሪ የሚመጡ እቃዎችም እንደዚሁ ይጨምራሉ ማለት ነው።
ይበልጣል መኳንንት በሮዳ ማሽነሪ ማምረቻ ድርጅት ከ20 ዓመት በላይ ሰርቷል። በዚህ ቆይታው ለሕይወቱ መለወጥና ቤተሰቡን ለማስተዳደር ያስቻለው ቢሆንም ዛሬ ላይ ግን ድርጅቱ በገጠመው ችግር ሙሉ ስራውን መስራት አለመቻሉ ራሱንና በርካታ ባልደረቦቹ የስራ ዋስትና ችግር እንዳጋጠማቸው ይናገራል።
ቋሚ የሆነ የምትሰራበት ድርጅት ስትፈናቀል የሚደርስብህ ቀውስ ብዙ ነው። በየቀኑ እና በየጊዜው የሚጨምርብህ ወጪ አይደለም ስራውን አቁመህ እየሰራህም ሊመጣጠንልህ አይችልም። እንደዚህ ይህን የሚያክል ትልቅ ብዙ ሰራተኞች ማስተዳደር የሚችል ድርጅት በየማሽን shop ብትገባ የተደራጀ መሳሪያ አለ። መስራት ማምረት የሚችልበት አቅም አለው ድርጅቱ፣ ግን እየተሰራ አይደለም።
በዋሊያ ቆዳና የቆዳ ውጤቶች ማምረቻ ድርጅት ያገኘው ስንታየሁ ሁሪም እንደ ይበልጣል የችግሩ ገፈት ቀማሽ ሆኗል።
በዚህ ፋብሪካ ውስጥ እኔና እኔን የመሰሉ ለ400 የሚሆኑ ሰዎች ከነ ቤተሰቦቻቸው ቢሰላ በጣም ብዙ ለሆኑ family ዎች የኑሮ ዋስትና የነበረ ድርጅት ነው። በአሁኑ ሰዓት በዚህ ድርጅት ውስጥ አነስተኛ ሰራተኞች የቀረን ሲሆን አብዛኛው ሰራተኛ በቅነሳ ተሰናብቷል። ይህ የሆነበት ምክንያት ድርጅቱ በሙሉ አቅሙ ለመስራት አቅም ያጣና ግብአትም ይህን ግብአት እስካላሟላ ድረስ ፋብሪካው በሙሉ አቅሙ መስራት ተስኖታል። ያ ተጽዕኖ ደግሞ በሰራተኞቹ ላይ ትልቅ ተጽዕኖ አሳርፏል።
እነዚህ ሰራተኞች እንደሚሉት ፋብሪካዎቹ በሙሉ አቅማቸው እንዳያመርቱ መንግስት ችግሮቹን በመፍታት ወደ ስራ እንዲገቡ አፋጣኝ እርምጃ መውሰድ ይኖርበታል።
ከዚህ በላይ ከ400 እና ከ500 ሰው ከ600 ሰው በላይ ሊይዝ የሚችል ፋብሪካን ዘግቶ ምን አይነት ፋብሪካዎች ናቸው ከውጭስ ሊመጡ የሚችሉት? ለወገንስ፣ ለሀገርስ፣ ለሰራተኛውስ ያስባሉ ወይ? የውጭ ኢንቨስትመንትን ቀጥታ ወደዚህ አገር ስትስብ ለወገን፣ ለሀገር፣ ለህዝቡ የሚጠቅም ነገር ነው እኮ መሆን ያለበት። ያ ነገር እነዚህ ሰዎች ኢትዮጵያኖች ናቸው፣ አብረናቸው ኖረናል። ጥያቄዎችን መጠየቅ ስንችል የምንጠይቀው ፊት ለፊት ነበር። ምንም አይነት እንትንም የለንም ነበር። እንጠይቅ ነበር። የሚያስፈልገንን ነገር እየጠየቅናቸው በመነጋገር ብዙ ነገር ያሟሉልን ነበር። ነገር ግን አሁን እንደምታየው ፋብሪካው ሙሉ ነገሩ ይሄ ሁሉ በሚሊዮን የሚቆጠር ማሽን ስራ ፈቶ ይኸው ለረጅም ዓመታት እንትን እያለ ነው። አሁን በዝገት በምን እየተበላ ነው።
ይሄ ድርጅት መስራት በሙሉ አቅሙ መስራት የሚችልበትን ነገር ድርጅቱና መንግስት ተግባብተው አንድ ነገር ላይ እንትን መሆን አለበት። የስራ እድል ዛሬ ማን ብዙ ሰራተኛ ማስተዳደር እየቻለ ይሄ ድርጅት እንደዚህ ሲሆን ያሳዝናል።
የሮዳና የዋልያ ማምረቻ ድርጅት ባለቤቶች እንደሚሉት በአምራች ኢንዱስትሪ ዙሪያ በፋይናንስ አቅርቦትና ሌሎች ጉዳዮች የወጡ መመሪያና ፖሊሲን መልሶ በመከለስ ዘርፉን ይበልጥ ማነቃቃት ያስፈልጋል።
በመንግስትም እንደ priority sector ተደርጎ ነው የተያዘው። Priority sector ሲሆን ግን በተግባርም priority ለመሆኑ መገለጫዎች አሉ። እነዛ መገለጫዎችን እያየናቸው አይደለም። ብዙ ኢንዱስትሪዎች በፋይናንስ ምክንያት እዚህ ደረጃ ከመድረሳቸው በፊት I think ብዙ step ኦችን እና ህጎችን ብሔራዊ ባንክ ማውጣት ይችል ነበረ። ያ የሆነ አይደለም። አሁንም it's not too late እና አምራች ዘርፉን የሚደግፉ ብዙ ፖሊሲዎች አሉ። እኛ በእኛ በኩል እንደ ማህበር ፓኬጅ አድርገን ጽፈን የሰጠናቸው የፖሊሲ መንደርደሪያ ሀሳቦች አሉ እና እነዛን ቶሎ የማጽደቅ በተለይ ፓርላማው I think በዚህ ዙሪያ ከፍተኛ ስራ ይጠበቅበታል። እንደኔ እንደኔ ተጠያቂነትም አለበት። ህዝብ መርጦታል። ይህ ሁላ ኢንዱስትሪ ሲዘጋ ባለፈው ክቡር ሚኒስትሩ እስከ 450 ኢንዱስትሪ እንደተዘጋ ጠቅሰዋል። እና I think ፓርላማውም ይሄ ጉዳይ ይመለከተዋል። ለምን ኢንዱስትሪውን የሚደግፉ ፖሊሲዎችን እየቀረጸ አስፈጻሚ አካላትንም እየተከታተለ ማስፈጸም አለበት። ህዝብ የመረጠው ፓርላማ ስለሆነ ያለን እና እዛ ላይ ከፍተኛ የሆነ መልስ እንጠብቃለን።
ብሔራዊ ባንክ የሰጣቸው መመሪያዎች አሉ። እነዛ አንድን ተበዳሪ በጭራሽ እንዳይበደር፣ ስራ ውስጥ እንዳይገባ፣ ከገባም በቀጭን መንገድ ላይ እንዲሄድ፣ ትንሽ ዝንፍ ካለ ሲወድቅ በሐራጅ ለመሸጥ ለሌሎች ባለሀብቶች ተጠቃሚ እንዲያደርጉ የሚያደርግ ፖሊሲ ነው። ፖሊሲውን እያስተካከለ መሄድ ያለበት የልማት ባንክ የብድር ፖሊሲ ቢመረመር ቢፈተሽ በጣም እነሱ ራሳቸው officer ኦቹ ራሳቸው ምን እናርግ ፖሊሲው ነው ይሉናል። እንደዚህ በኩል ቁልፍ ያደርጉና ምን እናርግ ፖሊሲው ነው ይሉናል። እና ይህን ፖሊሲ መመሪያ መመርመር ያስፈልጋል፣ መመርመር አለበት እና ሁሉም በነፃነት ሊሰራ የሚችል system መፈጠር አለበት።
በአገር አቀፍ ደረጃ 49 ሺህ የሚጠጉ ዝቅተኛ ኢንዱስትሪዎች ሲኖሩ በመካከለኛ ደረጃ ደግሞ 23 ሺህ ገደማ ናቸው። በከፍተኛ ደረጃ የሚገኙት 4500 ኢንዱስትሪዎች ተገንብተዋል። አሁን ላይ ዘርፉ ባጋጠመው መዋቅራዊ ችግር ምክንያት ከሁሉም ዘርፍ 446 ያሉ ተዘግተዋል። በስራ ላይ ያሉ ቢሆንም በሙሉ አቅማቸው እየሰሩ አይደለም። አሁን ላይ ከእነዚህ ፋብሪካዎች የሚወጡ ውጤቶችን ወደ ውጭ በመላክ 400 ሚሊዮን ዶላር ገቢ ተገኝቷል። ለ900 ሺህ ዜጎችም የስራ ዕድል ተፈጥሯል። በቀጣዩ 10 ዓመታት ይህንን አሃዝ ወደ 5 ሚሊዮን ለአዲስ ስራ ፈላጊዎችና 9 ቢሊዮን ዶላር ደግሞ ከዘርፉ ለማግኘት ታቅዶ እየተሰራ ነው። በቅርቡ መንግስት የጀመራቸው የኢትዮጵያ ታምርት ንቅናቄ መድረክ የአምራች ኢንዱስትሪውን ችግር የሚፈቱ ናቸው ተብለው ተስፋ ተጥሎባቸዋል።
በትጉህ ባለሙያዎች የደረጀ፣ በአስተማማኝ ካፒታል የታገዘ ሙሉ የባንክ አገልግሎት፣ የ card banking፣ የ mobile banking አገልግሎት ባሉበት፣ የ internet banking አገልግሎት፣ በርካታ የቁጠባ አገልግሎት አማራጮች። ንብ ኢንተርናሽናል ባንክ ይሰራል ከልብ እንደ ልብ።
ከቀዳሚ ፕሮግራማችን ተመልሰናል። በተለይም በኢንዱስትሪው ዘርፍ ላይ ያሉ ችግሮች ላይ ትኩረት ያደረገ ዘገባ ነበር ወደ እናንተ ያደረስነው። ይህ በእንዲህ እንዳለም ግን ባለፉት 10 ወራት ሀገሪቱ ከኢንዱስትሪው ዘርፍ ልታገኝ ካቀደችው 498 ሚሊዮን ዶላር ውስጥ ባለፈው 10 ወራት ብቻ 418 ሚሊዮን ዶላሩን ልታሳካ ችላለች። ይህም እንግዲህ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ102 ሚሊዮን ዶላር ልዩነት ሊያሳይ ችሏል። ይህ ስኬት ሊገኝ የቻለውም ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ ምርቶች ለመተካት በተደረገው ጥረትና በዘርፉ ላይ በመንግስት አካላትና በአመራሩ በተሰጠው ከፍተኛ ትኩረት እንደሆነ መረጃዎች ያሳያሉ። እንደሚታወቀውም በቅርቡ የኢትዮጵያ ታምርት እንቅስቃሴ በተናበበና በተቀናጀ ሁኔታ ከ10 እስከ 15 ዓመት የሚዘልቅ ንቅናቄ በሀገሪቱ ተጀምሯል። ይህንን የተመለከተ ዘገባ በላይ ሀድጎ አዘጋጅቷል። ተከታትለን ተመልሰን እንገናኛለን።
በኢትዮጵያ የአንድ ምዕተ ዓመት ዕድሜ ያስቆጠረው የቆዳ ኢንዱስትሪን ካስጀመሩት የማምረቻ ድርጅቶች አንዱ የሆነው ይህ ፋብሪካ በየዘመኑ ያሉ ተጽዕኖዎችን ተቋቁመው ዛሬ ድረስ ከዘለቁት ጥቂት ማምረቻዎች አንዱ ነው። በ1918 ዓ.ም. በአርመናውያን እንደተመሰረተ የሚነገርለት ፋብሪካው በ1967 ዓ.ም ወደ መንግስት ይዞታነት ከተዛወረበት ጊዜ አንስቶ አስኮ ጫማ ፋብሪካ በመባል ሲጠራ ቆይቷል። በ1999 ዓ.ም ወደ ግል ይዞታነት ከተዛወረ ወዲህ ግን ኢትዮ ሌዘር ኢንዱስትሪ በሚል ስያሜ ተመዝግቦ ይገኛል። የስራን ዓለም በፋብሪካው አንድ ብለው የጀመሩት አቶ ኤልያስ ተገኘ ወርቅ በድርጅቱ ስር ያለው የጫማ ፋብሪካ ለሕዝቡ ከሚያመርታቸው ጫማዎች በተጨማሪ ለመከላከያ ሰራዊት የሚሆኑ ጫማዎችን በየዘመኑ ሲያመርት መቆየቱንና አሁንም እያመረተ መሆኑን በመግለጽ የሀገሪቱን የውጭ ምንዛሪ ከበፊት አንስቶ ሲያድን የቆየ መሆኑን ያስረዳሉ።
እኔ በተለያዩ ጊዜያቶች ከ25 ዓመት በላይ ሰርቻለሁ እዚህ ድርጅት ውስጥ። ስራ የጀመርኩት እዚህ ድርጅት ነው። ከዚህ ወጥቼ ሌሎች ተመሳሳይ የሆኑ ድርጅቶች ውስጥ ሰርቼ ነው ድጋሚ ወደዚህ ድርጅት የተመለስኩት። አርመኖቹ ከተወረሰ ጊዜ በኋላ የወታደር ጫማን ለማምረት እንዲችል ነው ሁሉም ነገር የተደረገውና ከዛ ጊዜ ጀምሮ ለሰራዊቱ የሚሆኑ ጫማዎች በማምረት ስራ ላይ ነው ያለው። ብለን የ2014 በጀትን ላይ እንኳን የተሰራውን ነገር ወስደን ብናይ ከ9 እስከ 10 ሚሊዮን ዶላር የሚሆን የውጭ ሀገር ምንዛሪ ማዳን ችሏል። ወደ ውጭ ብንሸጠው ከ10 ሚሊዮን ዶላር በላይ በአመት ልናገኝበት እንችላለን።
የአምራች ዘርፍ ኢንዱስትሪ በአንድ ሀገር ውስጥ የስራ ዕድልን ለመፍጠር፣ የዜጎችንና የሀገርን ገቢ ለማሳደግ፣ ተወዳዳሪ እንዲሁም ለዜጎች ኑሮ ምቹና ተስማሚ ኢኮኖሚ ለመፍጠር ወሳኝ ሚና አለው። በዓለም ላይ ግዙፍ ኢኮኖሚ የገነቡ ሀገራት ታሪክም ማጠንጠኛው ኢንዱስትሪ ነው። በእነኚህ ሀገራት ዘመናዊ ኢንዱስትሪ መገንባት ከጀመረበት ጊዜ አንስቶ እየኮሰመኑና እየጠፉ ከሚሄዱት ይልቅ እየገዘፉና እያበቡ የሚሄዱት የማምረቻ ድርጅቶች በቁጥር ብዛት አላቸው። ለዚህ ደግሞ ምክንያቱ በየዘመኑ የተናበበ፣ የተቀናጀና ዘላቂነት ያለው አሰራር መዘርጋታቸው ነው። በሕግና አሰራር በሚመራና በሚያምን አመራር መመራታቸውም ሌላኛው የስኬት ምንጫቸው መሆኑን ነው ያለፉበት የታሪክ ድርሳናቸው የሚያስረዳው። ሀገሪቱ ካላት አጠቃላይ የማምረቻ ድርጅቶች ውስጥ እንደ ኢትዮ ሌዘር ያሉ አንጋፋ ማምረቻዎችን ጨምሮ 40% የሚሆኑት የሚገኙት በአዲስ አበባ ነው። ሁሉም በሚባል ደረጃ የማምረት አቅማቸው ዝቅተኛ ነው። በቁጥርም ቢሆን አነስተኛ ናቸው። በየጊዜው ለዘርፉ ሲሰጥ የነበረው ትኩረት ማነስና በተቋማቱም ሆነ ድጋፍ በሚሰጧቸው መንግስታዊ ተቋማት ያለው የአሰራርና የአፈጻጸም ችግሮችም ለምርታማነታቸውና ለቁጥራቸው ማነስ በምክንያትነት ይቀመጣል። ዘርፉን ለማሳደግ የተሻለ ትልም በተተለመበት የመጀመሪያውና የሁለተኛው ትራንስፎርሜሽን እቅድ ዘመን ያለውን እንኳን ብንመለከት አፈጻጸሙ እጅግ ደካማ ነው የነበረው። በሀገሪቱ ያለውን የተትረፈረፈ የሰው ኃይልና ሰፊ ገበያ በመጠቀም ከውጭ የሚገባውን የአልባሳት ምርትን ለማስቀረትና በሀገር ውስጥ እያመረቱ ወደ ውጭ ለመላክ ተስፋ የተጣለበት የጨርቃጨርቅ ዘርፍን ለአብነት ብንወስድም ባለፉት 10 ዓመታት ብቻ ከውጭ ያስገባነው መጠን 5.4 ቢሊዮን ሲሆን ወደ ውጭ መላክ የቻልነው ግን 1.4 ቢሊዮን ብቻ ነው። በየጊዜው እየተንከባለልና ስር እየሰደደ የመጣው የዘርፉ ችግርም አምራች ድርጅቶችን እያኮሰመነና አንዳንዶቹም ስራ እንዲያቆሙ እያስገደደ ይገኛል። በዘርፉ ያሉ የግብዓት፣ የውጭ ምንዛሪ፣ የፋይናንስ፣ የመንግስታዊ ተቋማትን ድጋፍ በበቂ ሁኔታ ያለማግኘት ማነቆዎችን ስር ነቀል በሆነ መልኩ ለመፍታትም ከ10 እስከ 15 ዓመት የሚቆይ የተናበበና የተቀናጀ ንቅናቄ ኢትዮጵያ ታምርት በሚል መሪ ቃል በአገር አቀፍ ደረጃ ሚያዝያ 29 ተጀምሯል። ንቅናቄው በአገር አቀፍ ደረጃ ይፋ ከመሆኑ በፊትም በክልሎችና በከተሞች ደረጃ የሙከራ ስራዎች ሲሰሩ ቆይተዋል። በዚህ ጊዜም ስራ አቁሞ ከነበሩ 446 የማምረቻ ድርጅቶች ውስጥ 118 ያህሉን ወደ ስራ መመለስ ተችሏል።
ኢትዮጵያ ታምርት ንቅናቄ መሰረታዊ ዓላማው፣ ጠቅለል ያለ ዓላማው እንደ ሀገር በ10 ዓመቱ የልማት እቅድ ውስጥ የዘርፉን ወይም የአምራች ኢንዱስትሪውን ሚና ማሳካት ነው። የገቢ ምርቶችን በምን ያህል ደረጃ ሊተካ ይችላል? እንደዚህ እንደዚህ ተብሎ የተቀመጡ ግቦች አሉ። ስለዚህ እነዚህን ግቦች ማሳካት ነው። በአንዴ የሆነ ችግር ቀርፈን አምጥተን ከዚህ እስከዚህ እናሸጋግረዋለን ሳይሆን ራስህ ጋር ያለ ችግር ትቀርፋለህ፣ በጋራም በግልም የሚቀርፉትን ማለት ነው። እኛ ደግሞ በዚህ መንገድ ለሚመጡት እንደዚህ እንደግፋለን። በእኛ ችግር ምክንያት ደግሞ፣ በእኛ ስንል እንዳለ በመንግስት መዋቅር በየትኛውም ደረጃ ችግር ምክንያት የተደናቀፈ ካለ ደግሞ መፍታት አለበት።
ንቅናቄው የ10 ዓመቱ የልማት እቅድ ውስጥ ለኢንዱስትሪው ብሎም ለአምራቹ ዘርፉ ያስቀመጠውን ግቦች በመለየት የዘርፉን ተቋማዊና መዋቅራዊ ችግሮች ለመፍታት የመንግስት ተቋማትን፣ የአምራች ድርጅቶችንና ባለድርሻ አካላትን ሊያሳትፍ የሚያስችል አሰራር የዘረጋ ነው። የኢንዱስትሪ ፖሊሲውን ከማሻሻል አንስቶ በመጀመሪያው ዙር የሚተገበሩ ነጥቦችንም ለይቷል።
10 initiative ኦች አሉት ውስጡ። እነዚህ ለመጀመሪያ ዙር ነው። አንዳንዶቹ ፕሮጀክት የሆኑ፣ አንዳንዶቹ በፕሮግራም ደረጃ ሊታዩ የሚችሉ፣ የኤክስፖርት ማበረታቻ አለ፣ የኢንቨስትመንት ማበረታቻ አለ፣ ግን እኛ ገቢ ምርትን መተካትም መደገፍ አለበት። ምክንያቱም ዶላር ታወጣለህ፣ የምታወጣውን ዶላር ማስቀረት በራሱ ትልቅ ነገር ነው። ሌላ impact ም አለው፣ የስራ እድል የምን የምን አለው። ሌሎች አሉ በዚህ ደረጃ የሚሰሩ፣ ለምሳሌ አንዳንዶቹ ትንሽ ከበድ ያሉ በዚህ በአንድ ዓመት በ2 ዓመት ላይጠናቀቁ የሚችሉም ጭምር አሉበት እና እንደዚህ አይነት initiative ኦች፣ ፕሮጀክቶች በእነሱ እየዳበረ ነው የሚሄደው እና በደንብ የታሰበበት ለእያንዳንዱ ዝርዝር document የተሰራለት ስራ ነው።
ንቅናቄው በአገር በቀል ኢኮኖሚ በሩ ካሉ አሰራሮች ጋር እየተመጋገበና እየተዋሃደ ዘርፉ እንዲያጠናክርና ተቋማት እንዲገነባ የሚያስችል አቅጣጫም ተቀምጧል። በአገር አቀፍ ደረጃ እየተተገበረ ያለው የንግድ ስራን ማዘመንና ማቅለል፣ የተጀመሩ ፕሮጀክቶችን ማጠናቀቅ እንዲሁም ለኢንዱስትሪ ፓርክ የጎንዮሽና የኋላ ትስስርን መፍጠር የመሳሰሉ ስራዎችን በማሳለጥ በዘርፉ ያለውን የኃይል አቅርቦት እጥረት፣ የግብዓት ችግርና ቢሮክራሲያዊ መንዛዛትን ለመቀነስ ጥረት እየተደረገ ነው።
ዓለም አቀፍ ተወዳዳሪ የሆኑ ምርቶች በማምረት ብዙ ዶላር ይወጣባቸው የነበሩ ነገሮችን ለማስቀረት እየሰሩ ያሉ ፋብሪካዎች እኮ ተፈጥሮ ያው አንዱ ፕሮጀክታችን የዩኒፎርም፣ የ military ልብሶች፣ የቆዳ ውጤቶች እነዚህ ናቸው አይደል? ከሞላ ጎደል ለማሳካት እየተካሄደ ነው ያለው። ጥራቱን ጠብቆ የትኛውም ዓለም ላይ ያለውን ስታንዳርድ መጀመሪያ ስታንዳርድ ወጥቶ በባለሙያዎች ማለት ነው። ስለዚህ ይሄ እስካሁን ይመጣ የነበረው ምን አይነት ስታንዳርድ ነው ያለው፣ ምን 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 ያሟላ ነበር። ስለዚህ ይህን የሚያሟላ ነገር እዚህ ማምረት ይቻላል፣ እዚህ መስፋት ይቻላል፣ እዚህ ማቅረብ ይቻላል የሚለውን ያው አንዱ ፕሮጀክት ከ10ሩ ውስጥ እሱ ነው። ስለዚህ እነዚህም ጭምር በዚህ የታጀበ በተግባር የታጀበ ነው፣ ሀሳብ ብቻ አይደለም።
እነዚህን ጅምር ስራዎች በዘላቂነት እያጠናከሩ በመሄድም ሀገሪቱን ዘርፉን ለማሳደግ ያላትን ምቹ ሁኔታ ለመጠቀም ታስቧል። ሀገሪቱ ዘርፉን ለማሳደግ ያላትን አስቻይ ሁኔታ ብንመለከት በአፍሪካ በቀዳሚነት የምትጠራበት የቀንድ ከብት ሀብትን ብቻ በመውሰድ የከብቶችን ጥራት በማስጠበቅ በአቅራቢያችን ላለው የመካከለኛው ምስራቅ ገበያ የስጋ ምርትን፣ ለዓለም ገበያ ደግሞ በጥሬውም ሆነ እሴት የተጨመረበት ቆዳና ሌጦ ማቅረብ እንደምትችል መረዳት ይቻላል። ይህ ሲሆንም እንደ ኢትዮ ሌዘር ላሉ አምራች ድርጅቶች ያለባቸውን የግብዓትና የፋይናንስ ችግር መፍታት ይቻላል። በዚህም አሁን ለዓለም ገበያ እያቀረቧቸው ያሏቸውን ምርቶች በቁጥርም ሆነ በምርታማነት ማሳደግ ይቻላል።
በጫማ ዘርፍ ከሰራዊቱ ጫማ ውጪ ለኢንዱስትሪው ግብአት የሚሆኑ ለማዕድንም ለኢንዱስትሪም የአደጋ መከላከያ የሆኑ ጫማዎችን እናመርታለን። ይሄ የአውሮፓን ስታንዳርድ የሚያሟላ የ safety shoe ነው የምናመርተው።
ምርታማነትን ማሳደግ ግዴታ ነው። ምርታማነትን ምርትን ማሳደግ፣ በተለይ ምርታማ የምንላቸው ዘርፎች አሉ። ለምንድን ነው ኢንዱስትሪ ዘርፉ ለምንድን ነው ምርታማ እንዲሆን የሚፈለገው? ለምንድን ነው ወደ ኢንዱስትሪ ዘርፍ እንዲገባ የሚፈለገው ስንል የእሴት ደረጃው ከፍ ብዙ ነው። ከትንሽ ነገር ጀምረን እሴት እየጨመርን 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 ትልቅ ደረጃ እንደርሳለን። ያ ደግሞ ገቢንም አንደኛ የሰውን ኃይል በመጠቀም ደረጃ ብዙ ልንጠቀም እንችላለን። እሴትን በመጨመር ያን ከዛ ጋር ደግሞ ተመጣጣኝ የሆነ ገቢ እንዲያገኝ ያስችለዋል ማለት ነው እና ያንን ማሳደግ በጣም ጠቃሚ ነው እና ኢትዮጵያ ታምርት የሚለው ምርታማነት ውስጥ መግባት በጣም አስፈላጊ ነው፣ ግን በፈታኝ ሁኔታ ውስጥ ነው የሚሆነው።
ከፍተኛ የሆነ የቆዳ እጥረት አለ። ለነኚህ ግብአት የሚሆን ቆዳ እጥረት ስላለ ከሱ ጋር ተያይዞ የጫማ ፋብሪካውም የቆዳ ውጤቶች ማምረቻውም በቆዳ አቅርቦት እጥረት እየተቸገረ ነው ያለው። እንግዲህ በቀጣይ እንደ ድርጅት ከውጭ ሀገር እስከ ማስመጣት መድረስ ያለብን እንቅስቃሴዎች በማድረግ ላይ ነው ያለነው። ኤክስፖርት ከምናደርገው የምናገኘው የውጭ ምንዛሪ በጣም አነስተኛ ነው። በአሁኑ ወቅት ከ30% ያልበለጠ ነው የውጭ ምንዛሪ የምናገኘው። $100 ኤክስፖርት አድርገን ከሆነ $30 ብቻ ነው መልሰን እንድንጠቀምበት የሚፈቀደውና ይሄ ምናልባት ኤክስፖርት እንዳናደርግም ኤክስፖርቱን የሚያበረታታ አይደለም። አንዳንዴ ኤክስፖርት ለማድረግ ምናልባት ከ30% በላይ ማውጣት ይኖርብናል፣ ከውጭ በማስገባት ይኖርብናል፣ በውጭ ምንዛሪ እቃዎቹን ማለት ነው። ስለዚህ የተመጣጠነ አይደለም። የተመጣጠነ ስላልሆነ ኤክስፖርት ለማድረግ ትልቅ ችግር ይገጥማል ማለት ነው።
ንቅናቄ ስንል እነዚህን ሁሉ ችግሮች በተቋም ደረጃም በመዋቅር ደረጃም መዋቅራዊ የሚባሉ ችግሮችም አሉ። በእያንዳንዱ ተቋም ውስጥ ከራሱ ከባለቤቱ የሚነሱ ችግሮች አሉ።
ባለቤቱ ለመስራት እየታገለም ትግል እያደረገም የሚያደናቅፉ ችግሮች ነበሩ። ስለዚህ ሁሉም ችግር በአንዴ ይፈታል የሚል እቅድ የለም። ይሄ በግልጽ ነው። ለ10 ዓመት እኮ ነው የታቀደው። ግን ትንሽ ጠረግ ካረክ፣ አቧራውን በተን በተን ካረክለት፣ ትንንሽ እንቅፋቶች ከቀረፍን ራሱ ለጥቅሙ ነው የሚሰራው። እያንዳንዱ ፋብሪካ፣ እያንዳንዱ አምራች ተቋም ትርፍ እስካገኘ ድረስ የማይሰራበት ምክንያት የለም። ስለዚህ ትርፉ በአግባቡ መሆን አለበት። ለመገንባት የሚፈለገውም ኢኮኖሚ እንደባለፈው አይነት አይደለም። የአንዱን ሀብት ወደ ሌላ ማሻገር ሳይሆን ጥራት ያለው ኢኮኖሚ ነው መገንባት የተፈለገው። ስለዚህ ጥራት ባለው መንገድ ማደግ ለሚፈልግ ሀገሪቷ ያላትን አቅም ታበረክታለች ማለት ነው፣ ትደግፋለች። ለዚህ የተመቻቹ ነገሮች አሉ። ይሁን እንግዲህ አንዱ መዋቅራዊ ነው ስንል ከፖሊሲው ጀምሮ ይስተካከል ነው የተባለው እና የኢንዱስትሪ ፖሊሲ ውስጥ የምናስገባቸው ያንን የሚደግፉ ሌሎች ለምሳሌ የአምራች ኢንዱስትሪ የድጋፍ ፓኬጅ እንደዚህ አይነት ነገሮች ይኖራሉ። ጥራት የሚለው እንደተጠበቀ ሆኖ ማለት ነው። ስለዚህ ጥራት ያለው ድጋፍ ተሰጥቶ ለሀገር የሚመልስ እንጂ ውጦ ዝም የሚሆን ኢንዱስትሪ እንዳይኖር የማድረግ ነው።
እኔ ትንሽ በቀላሉ የሚፈቱ ችግሮች ብቻ ናቸው ብዬ አላስብም። አንደኛው ብዙ survey፣ ብዙ ጥናቶች ተጠንተዋል። ከዛ ውስጥ ሶስት አራት ነገሮች ዋና ናቸው። አንደኛው የግብአት እጥረት አለ። ብዙዎቹ የኛ ፋብሪካዎች ከውጭ በሚመጡ ግብአቶች ላይ ነው depend የሚያደርጉት። ይሄ ደግሞ የውጭ ምንዛሪ እጥረት ነው። ይሄ መሰረታዊ ችግር ነው። ይሄ በቀላሉ የሚፈታ ወይም ዝም ብለን አንድ ነገር ለውጠን ብቻ የምናስተካክለው ነገር አይደለም። እሱ ትልቁ ትልቁ ማነቆ ነው። ሌላው የመብራት መቆራረጥ እና መጥፋት ነው። እሱም ኃይል ማመንጨት አለብን። ያመነጨውን ኃይል በሚገባ ማዳረስ አለብን ለነሱ የሚፈልጉት እና ያለ የማይቆራረጥበት እንትን ላይ መድረስ አለብን። ይሄ power ነው። የሰው ኃይል ምርታማነት መጨመር በጣም እነሱ የሚፈልጉት ነገር ነው። ኢንዱስትሪዎቹ የሚፈልጉት ነገር ነው። እሱም በቀላሉ የምንፈታው ነገር አይደለም። Of course ቢሮክራሲ፣ corruption፣ የተለያዩ ማነቆዎች አሉ። እነሱን በመፍታት የተወሰነ የምርታቸውን መጨመር እንችላለን። ግን ለምሳሌ አንድ ዋና የሚባለውን constraint ኣቸውን ካልፈታንላቸው፣ ለምሳሌ እንደ ውጭ ምንዛሪ አይነቱ ያሉ መፈታት ካልቻለ የፈለገ ሌሎቹ ነገሮች ብናጸዳ ከተወሰነ በላይ ማምረት አይችሉም። ግብአት ከሌላቸው ምን ያመርታሉ?
እንደዚህ አይነት ችግሮች እንዴት በንቅናቄ ይፈታሉ የሚል ጥያቄ ያነሳሉ። መሰረታዊ ችግሩ የሚመስለኝ መሰረታዊ ጉዳዩ ለንቅናቄ የሚሰጠው ትርጉም ነው። ንቅናቄ movement ነው። ሌሎቹ ለምሳሌ productivity movement ብለው የሄዱ ሀገሮች አሉ። እነ Marshall Plan እኮ ንቅናቄዎች ናቸው። እነዚህ በተለያዩ ሀገራት በምዕራብም በምስራቅ ሀገራትም ያሳኩ፣ even በአፍሪካም አንዳንድ ሀገራት የሞከሩ ያሳኩ ሀገራት የሄዱበት መንገድ ምን ነበረ? ለስንት ዓመታት ነው የሄዱት በዚህ መንገድ የሚለውን ፈትሸናል። አሁን የአረንጓዴ አሻራ ንቅናቄ ለምሳሌ መቼ ነው የተጀመረው? የሚቋረጥ አይደለም፣ የሚቆም አይደለም። Movement ነው ግን ንቅናቄ ነው። ስለዚህ በደረሰበት ደረጃ እየታየ እየተገመገመ የጎደለው ነገር እየተሞላ አዳዲስ ነገር environment ኡ የሚያመጣ ከሆነ፣ የዓለም የአካባቢ የሀገር ተጨባጭ ሁኔታ ሌላ አዲስ ነገር ማምጣት የሚጠይቅ ከሆነ እሱን ጭምር ተጨምሮበት እያደገ የሚሄድ እንጂ ተጀምሮ የሚቆም አይደለም። የአንድ ወር ስራ ሳይሆን፣ የአንድ ዓመት ስራ ሳይሆን የ10 ዓመቱ እቅድ በመሀል የሚገመገምበት ጊዜ አለ። በየመሀሉ እየተገመገመም በ10 ዓመቱ ግብ ኢንዱስትሪው ያን ቅድም ያልነውን ትርጉም የሚያመጣ ለውጥ የሚያመጣ ከሆነ እነዚህ ባለድርሻዎች መቀናጀት አለባቸው። ስለዚህ በዚህ ደረጃ የሚሰራ ከሆነ እነዚህ አገልግሎት ሰጪ ተቋማት፣ ብድር አቅራቢ፣ ስራ ማስኬጃ የሚያቀርቡ፣ ሌላ machinery lease የሚያቀርብ በርካታ ባለድርሻ አለ። ለይተናቸዋል። የእያንዳንዱ ድርሻ አውጥተናል በዚህ እቅድ ላይ ማለት ነው። እነዚህ ተቋማት እሱን ሲሰሩ ሌላ movement የሚለው ይቆማል፣ ተቋም ስንገነባ ማለት ነው። ካልሆነ ግን የሚቋረጥ አይደለም። አቀራረጹም የሆነ አመራር ሲነሳ የሚቆም አይደለም። አደረጃጀት ስለተቀየረ እንደዚህ አይነት movement ኦች አይቆሙም ማለት ነው። ይህን እንዳይሆን በጎን ይህን movement የሚመራ institutional የማድረግ ስራ እየተሰራ ነው ያለው። ለዚህ የሆነ ዝርዝር እቅድ አለው። Even የሚደግፉ በርካታ አጋር አካላት ጭምር አብረው እየሰሩ ያለበት ሁኔታ አለ። ስለዚህ immediately ውጤት የሚጠበቅበት የአካባቢ ጽዳት በአግባቡ በዚህ መንገድ ወደ ስራ ማስገባት ተከታታይ ስራ፣ የማያቋርጥ ስራ የሚጠይቅ ነው። በዚህ ደረጃ ተግባብተን መንግስትም በዚህ ደረጃ አቅጣጫ አስቀምጦ እየመራ ያለ ስራ መሆኑን ማሳሰብ እፈልጋለሁ።
ተመልካቾቻችን፣ ትኩረቱን በሀገራችን ኢንዱስትሪ ዘርፍና በተለይም ደግሞ በቅርቡ በተጀመረው የሀገር አቀፍ የኢትዮጵያ ታምርት እንቅስቃሴ ላይ ያደረገው የዛሬው የኢትዮ ቢዝነስ ዘገባችን ይህን ይመስል ነበር። ፕሮግራሞቻችንንም በዩቲዩብ ቻናላችን EBC World እንዲሁም በፌስቡክ ገጻችን Ethiopian Broadcasting Corporation ላይ ልትከታተሉ ትችላላችሁ። ዝግጅቶቻችን ላይ ያላችሁን አስተያየትን ብትልኩልን በደስታ የምንቀበል ይሆናል። የዕለቱን ፕሮግራም ወደ እናንተ በማድረስ ካሰች ምሬሳ እስካሁን ድረስ አብሬያችሁ ቆይታ አድርጌያለሁ። ሳምንት በሌሎች ዝግጅቶች የምንገናኝ ይሆናል። እስከ ሳምንት ሰላም ሁኑ።